ቆንጆዎቹ። ደራሲ ሰርቅ ዳንኤል።
ማርቆስ፣ አለ ጄኔራሉ፣ ጥፋትህ ፍጹም ከይቅርታ በላይ ነው። ማርቆስ ለመጀመሪያ ጊዜ ለዘመናት በሚያውቀው አስተማሪው አለቃውና ጓደኛው ፊት ላይ ጽያፌ የተሞላ ቅዝቃዜ የተመለከተ መሰለው። በአጭሩ የውጭ ጉዳዩ ሰው ከቁጥጥር ውጭ ሆኗል አለ ጄኔራሉ በንዴት የቀሉ አይኖቹን ከማርቆስ ላይ አንስቶ በስተግራ በተቀመጠው ምክትሉ በሆነው በአንድሬ ኦማሪ ላይ እየተከለ። እኔ መጀመሪያውኑ፣ ዣክ ዊሊያም ፊቱ ላይ ጎልቶ የሚታየውን ንቀትና ጥላቻ ሳይደብቅ አይኖቹን በኮሎኔል ማርቆስ ላይ ተክሎ ጀመረ። በቃ አለ ጄኔራሉ አቋርጦት። አሁን ባለፈና በሞተ ነገር ላይ ጊዜ ማጥፋት አልፈልግም። ያለን ጊዜ በደቂቃዎች የሚቆጠር ነው። ይህ ሰው ወደ ድሬዳዋ የሄደው እንደምፈራው የካልቨርትን መሸሸጊያ አግኝቶ ከሆነና ሚስጥሩንም አስገድዶ እጁ ካገባ ምን እንደሚከተል ልትገምቱ ትችላላችሁ። ለአንድ አፍታ የጸጥታው ቡድን ኃላፊ ንግግሩን አቁሞ በረጅሙ ተነፈሰ። በአፍንጫው ላይ ሽፍ ያለው ላብ በክፍሉ ውስጥ ካለው ቀዝቀዝ ካለው አየር ጋር ሲያገናዝቡት ሰውየው በንዳድ የሚሰቃይ ይመስላል። ለማንኛውም እናንተን ቢሮ ድረስ ከመጥራቴ በፊት ከዚህ ወዲያ ምን ማድረግ እንዳለብን ዝርዝር እቅድ አውጥቻለሁ አለ ጄኔራሉ ቀጥሎ። ጉዳዩን ካሁን በኋላ አንድሬ በቀጥታ እየተከታተልክ በየአንድ ሰዓቱ ሪፖርት ታደርግልኛለህ አለ ወደ ምክትሉ ፊቱን መልሶ። የጸጥታው ክፍል ምክትል አዛዥ ጭንቅላቱን በስምምነት ነቀነቀ። በቅድሚያ አለ ጄኔራሉ ፊቱን የአጥቂ ስለላ ኃላፊ ወደ ሆነው ወደ ዣክ ዊሊያም መልሶ፣ በቅድሚያ ዣክ ድሬዳዋ ውስጥ በተለያዩ ቦታዎች፣ በገበያ ቦታዎች፣ የውጭ ዜጎች በሚኖሩበት ክልል ተከታታይ የፈንጂ አደጋዎችን ትጥላለህ። ይህ በሚቀጥለው አንድ ሰዓት ውስጥ እንዲጠናቀቅ እፈልጋለሁ አለ ጄኔራሉ በጣቱ ጠረጴዛውን እየተመተመ። አንድሬ ፊቱን ወደ ምክትሉ መለሰ። የፈንጂ አደጋዎቹ እንደደረሱ ወዲያውኑ ድሬዳዋ ገብተህ እያንዳንዱን በር ትዘጋለህ። ለጊዜው በማንኛውም የቴሌኮሙኒኬሽንና የፖስታ አገልግሎቶች ጥብቅ ክትትል አደርጋለሁ። ከዚያም ውጪ 4 የኮማንዶ ኃይል ወደዚያው ልኬያለሁ። ማንኛውም የመጓጓዣ መስመር ከአንድ ሰዓት በኋላ ይዘጋል። አንድሬ፣ አሁኑኑ ቀጥታ ወደ ድሬዳዋ በረህ ከተማዋን ትመነጥራለህ። ቤት ማፍረስ ካለብህ አፍርስ፣ ጉድጓድ መማስ ካለብህ ማስ። ያንን ሰይጣን ቀኑ ሳይመሽ በፊት እጅህ ማስገባት አለብህ። ለምናደርገው ሁሉ የፈንጂዎቹን ፍንዳታ የአሸባሪዎች ጥቃት መሆኑን በማጉላት ዣክ በቂ አሳሳች ፕሮፓጋንዳ እያዘጋጀ ለመገናኛ ብዙሃን ያቀርባል። ፊቱን ወደ ዣክ ዊሊያም መልሶ ተናገረ። እዚህ ላይ ይቅርታ አለ ሩዋንዳዊው አንድሬ ኦማሪ። ድሬዳዋ የአሸባሪዎቹ ጥቃት እንደደረሰ እዛ ያሉ የመንግስት ኃይሎችና ፖሊስም ጣልቃ ሊገቡብን ይችላሉ። ለዚህ አታስብ አለ ጄኔራሉ እጁን ወደ ጎን አወናጭፎ። ያ የኔ ስራ ነው። ማንኛውም የመንግስት ኃይል ጣልቃ አይገባም። ፈንጂዎቹን የምናፈነዳውና አሳሳች ፕሮፓጋንዳ የምንነዛው የህዝቡን ስነ ልቦና ለመጠበቅና የጠላትን ጥርጣሬ ላለማነሳሳትና ሽፋን ለመፍጠር ነው። በመንግስት በኩል ችግር አይኖርም። ድሬዳዋ በእጅህ ናት። እዛ ከተላከው ኃይል ጋር እንዴት ነው የምገናኘው? አለ አንድሬ ኦማሪ። ወደዛው ትበራለህ። እንዳልኩህ 4 የኮማንዶ ኃይል ከነሙሉ ትጥቁ ወደዛው በሮ ከአውሮፕላኑ ሳይወርድ በተጠንቀቅ ይጠብቅሃል። በተረፈ ከዚህ ከተላከው ኃይል ጋር የሚኖር ግንኙነት ቀጥታ በኃይሉ አዛዥ አማካኝነት ይሆናል። ጄኔራሉ ተከታታይ ትዕዛዞችን ሲያስተላልፍ ከቆየ በኋላ ከተቀመጠበት ተነስቶ ሲቆም በክፍሉ ውስጥ ያሉት ሁሉ ተነስተው በተጠንቀቅ ቆሙ። አሁን አለ ጄኔራሉ ሰዓቱን እየተመለከተ፣ ከጠዋቱ 12 ሰዓት ከሩብ ነው። ዣክ 1 ሰዓት ተኩል ከመሆኑ በፊት ፈንጂዎቹ እንዲፈነዱ። አንድሬ ከ1 ሰዓት ተኩል እስከ 2 ድሬዳዋ ታርፋለህ። ከ2 እስከ 3 ባለው ሰዓት ኃይልህን አቀናጅተህ ስራን ትጀምራለህ። ጄኔራሉ በረጅሙ ተነፈሰና ያመነታ መሰለ። ካሁን ወዲያ ይህን ጉዳይ እዚሁ ልናቆየው አንችልም። ዝርዝር ሁኔታውን ለበላዮቼ ማስታወቅ ይኖርብኛል። ምን ያህል አደገኛ ሁኔታ ላይ እንዳለን አስተውሉ። ለምትሰሩት ማንኛውም ስህተት በቀጥታ ተጠያቂ አድርጌ አቀርባችኋለሁ አለ ጄኔራሉ የዣክ ዊሊያምን ፊት እየሸሸ። መሄድ ትችላላችሁ። ሁለቱ ባለስልጣናት ከወጡ በኋላ ጄኔራሉ በወንበሩ ላይ ተቀመጠና ፊቱን በተጠንቀቅ በቆመው ኮሎኔል ማርቆስ ላይ መለሰ። ጋዜጠኛዋ ጋር ሂደህ ጥበቃውን ተከታተል አለው ከፊቱ ዘወር እንዲልለት በመፈለግ። ኮሎኔል ማርቆስ በተጠንቀቅ ሰላምታ ሰጥቶ ፊቱን መልሶ ወደ በሩ ሲያመራ ኮሎኔል አለ አለቅየው ፊቱ ላይ ንዴት የተቀላቀለበት ጽያፌ እየተነበበ፣ እሷም ደግሞ እንዳታመልጥህ። ኮሎኔል ማርቆስ በድጋሜ ወታደራዊ ሰላምታ አቅርቦ በጸጥታ ከክፍሉ ወጣ። በተከታታይ የፈንጂ ድምጾች ድሬዳዋ ስትናወጥ ናትናኤል ከተኛበት ስስ ፍራሽ ላይ በርግጎ ተነሳ። ተከታትለው ሌሎች ሁለት ፍንዳታዎች ጠባቧን ከተማ ሲንጧት፣ ያለበትን ክፍል በርና መስኮት ሲያርገፈግፉት ናትናኤል ተነስቶ ቆመና ዙሪያውን ቃኘ። በፍንዳታው ውስጥ አጉረምርሞ ተገላብጦ መልሶ የተኛው ካልቨርት አሁንም ከገባበት የስካር ባህር ብቅ ያለ አይመስልም። ናትናኤል ካልቨርትን በጭንቀት ተመለከተው። ከአንድ ቀን በፊት ሲያገኘው ብስጭት፣ ተስፋ መቁረጥና ስካር የተሻሙት ግማሽ ሬሳ ነበር። በዛን ሰዓት ናትናኤል ከካልቨርት ጋር ቁጭ ብሎ ለማውራት መሞከር ፍሬቢስ መሆኑን ለመረዳት አልተቸገረም። ይልቁንም በቅድሚያ የካልቨርትን አመኔታ ሊያገኝበትና ሊያረጋጋውም የሚችልበትን መንገድ መረጠ። ከጎኑ ፍራሹ ላይ ቁጭ ብሎ አረቄ ሲጠጣ ቆየ። አለፍ አለፍ እያለ ግራ የተጋባው ካልቨርት
ማን? ለምን አትገለኝ? ምንድን ነው የምትጠብቀው?
እያለ በስካር መንፈስ ቢወተውተውም ናትናኤል መልስ አልሰጠውም። ከሰዓት በኋላ ናትናኤል ካልቨርት ከተሸሸገበት ጠባብ ክፍል ወጥቶ የምስራችን እናት አነጋገራቸው። ድንገት በመምጣቴ ይቅርታ፣ የላከችኝ የምስራች ነበረች፣ ግን በዚህን አይነት ሁኔታ ላይ ይሆናል ብለን አልገመትንም ነበር አላቸው። የካልቨርት ስካር ያስደነገጠው መስሎ
ምን አባቴ ላርገው? ጠዋት ተነስቶ አረቄ ነው፣ ማታ ተኝቶ አረቄ ነው። ምግብ ሲሉት በሩቁ እጁን ያውለበልባል። አረቄ የከለከልኩት ጊዜ ሲያቃስት ማደር ነው። ተው አይሉት ነገር አፉ እንግዳ። እኔ እኮ ጨነቀኝ። አንድ ነገር አድርግ ያላት ነገር ድምጿ ጠፋ። ሰው አልክባት፣ ማንም ማወቅ የለበትም ብላኝ እንዴት እንዴት አድርጌ ለሰው ልናገር?
ሴትየዋ የተማረሩ መሰሉ። ግድ የለም፣ ዋናው ነገር በሕይወት መቆየቱ ነው። ብቻ እርስዎ ትንሽ ተቸገሩ። የምስራችን አይሆንም አታስቸግሪያቸው ብያት ነበር፣ እምቢ አለች እንጂ። በተቻለው የልጃቸው የምስራች የቅርብ ወዳጅ ለመምሰል ጣረ።
እኔማ ምን ችግር አለብኝ? ቢበላ የገዛ ገንዘቡን፣ ቢጠጣ የገዛ ብሩን፣ ከእኔ ሳንቲም አላወጣ። ግን ቢሆንም ሰው እንዲህ ራሱን በመጠጥ በመርዝ ልበለው እንጂ ሲገድል ሲያዩ ሕሊናም አያርፍ።
እውነት አለዎት። ናትናኤል በስምምነት ጭንቅላቱን ነቀነቀ። ምንም ችግር የለም፣ እሷም አስባ ነው እኔን መላኳ። ነገ ከነገ ወዲያ ራሱን ሲገዛ ይዤው እሄዳለሁ አላቸው በራስ የመተማመን ፈገግታ እያሳያቸው።
ግን እንደው በቁልቢው እሷ ደህና ነች? እንዲህ የጠፋችው?
ደህና ነች፣ ደህና ነች። ናትናኤል ራሱን ጠላ። ጊዜ ስላላመቻት እንጂ አብራኝ ልትመጣ ነበር ያሰበችው። ናትናኤል ተመልሶ ካልቨርት ካለበት ክፍል ገብቶ እዚያው ፍራሹ ጥግ ተኝቶ አደረ። ድጋሜ ሶስት የፈንጅ ሩምታ ዙሪያውን ሲያደባልቀው ናትናኤል አይኖቹን ከካልቨርት ላይ ነቅሎ ፈጠን ብሎ ጫማውን አጠለቀና የጠባቧን ክፍል መዝጊያ ከፍቶ ብቅ አለ። በራፍ ላይ በርካታ ሴቶች ሰብሰብ ብለው ይጯጯሃሉ። ወደ ፊተኛው በር ጠጋለና ወደ ውጭ ተመለከተ። በየምስራች እናት በራፍ የምታልፈው ኮረኮንች መንገድ ከየቤታቸው ወጥተው በቆሙ አዋቂዎች ተሞልታለች። ሕፃናቱ ድምፁ ወደ ተሰማበት አካባቢ ሲሮጡ፣ ወላጆች
አትመለስም፣ አትመጣም
እያሉ ይጯጯሃሉ።
ከበር ላይ እንደቆመ ሲመለከቱት የምስራች እናት ፈጠን እያሉ መጡና ከቤት ገቡ።
ደህና አደርክ የኔ ልጅ፣ በጧት አስደነገጡን እቴ
አሉ ፍንዳታውን ሰምተው ወደ ውጭ ሲሮጡ እንደ ነገሩ ደረብ ያደረጉትን ሻል እያስተካከሉ። ምን ነው አላቸው።
እንጃ ብቻ ወዲያ ማዶ ነው፣ ወደ ገበያው መሃል። ደህና አደርክ?
ደህና ደህና፣ እርስዎ ደህና አደሩ?
መጣው ተጣጥቤ
ብለውት ወደ ጓሮ ገባ ካሉ በኋላ
መተጣጠብ ከፈለክ ወዲና
አሉት። መለስ አሉና ተከተላቸው። ናትናኤል በጓሮ በር ወጥቶ ከውጭ ካለች ቧንቧ ስር አጎንብሶ ፊቱን ተጣጥቦ እንደጨረሰ ወደ ቤት ሲመለስ የምስራች እናት ለባብሰው ብቅ ሲሉ ድጋሚ ያገኛቸው።
እንኳን ከዘመን ዘመን አሸጋገረህ
አሉት። የዓመት በዓል ነጭ አበሻ ቀሚሳቸውን እንዳጠለቁ በሞቀ ፈገግታ እየተቀበሉት።
በዓመት በዓል አስደነገጡን አይደል? ገብርኤል ያስደንግጣቸው እቴ።
እንኳን አብሮ አደረሰን። ናትናኤል ፈገግታቸውን በፈገግታ መልሶ ደህና አደሩ አላቸው። ለረጅም ጊዜ እንደሚያውቃቸው ቤተኛ ሆኖ።
ደህና ደህና የኔ ልጅ፣ ቁርስ እዛው ላምጣልህ ከሰውዬ ጋር ወይስ ከኛ ጋር ትበላ? መቼም እሱ በጀ ብሎ ከዛ አይወጣም።
ሴትየዋ ከዚህ ቀደም ሞክረው ያቃታቸው መሆኑን ለማሳየት እጃቸውን አወናጨፉ።
ክፍሉን ለማጽዳት እንኳን አይፈቅድልኝም። ሌሊቱን ደህና አደርክ? አላስቸገረህም? አንዳንዴ እኮ አይጣልብህ፣ እንድችው ሲያቃስት ነው የሚነጋለት። አበስኩ ገበርኩ።
ደህና ነው፣ አላስቸገረኝም፣ ደህና ነው።
በል ከዚሁ አመጣላችኋለሁ ቁርሳችሁን
አሉ ሴትየዋ ነጠላቸውን ከላያቸው እየገፈፉ ወደ ጓዳ እየገቡ። ናትናኤል የትንሿን ክፍል መዝጊያ ከፍቶ ሲገባ ካልቨርት ከእንቅልፉ ተነስቶ አጋምሶ ያስቀመጣትን የአረቄ ጠርሙስ ጨብጦ አገኘው። በእርጋታ ወደፊት ተራምዶ የአረቄውን ጠርሙስ ከካልቨርት እጅ ውስጥ ፈልቅቆ አውጥቶ ጠርሙሱን ወደ ጥግ አስቀመጠና ፊቱን መልሶ ቁልቁል አፈጠጠበት። ካልቨርት፣ በቂ ጊዜ የሰጠው መሰለኝ። አዲስ አበባ ውስጥ የሰዎች ነፍስ እንደዋዛ እያለፈ ነው አለ ናትናኤል ካልቨርት በሚገባው በእንግሊዘኛ ቋንቋ። ካልቨርት ከተቀመጠበት ስስ ፍራሽ ላይ ሳይንቀሳቀስ ሽቅብ ተመለከተው። ፊቱ ላይ የሚነበበው ስሜት የጥርጣሬ ይሁን የጥላቻ፣ የቁጣ ይሁን የግድ የለሽነት ናትናኤል ግራ ተጋባ። ስማ ካልቨርት፣ ነገሩ ምንድን ነው? እነማን ናቸው እነሱ? ናትናኤል ጥያቄውን እንዴት አድርጎ እንደሚያስቀምጥ ቸገረው። ተናገር፣ ምን ይዘጋል? ወደፊት ተራምዶ ካልቨርት ጎን ፍራሹ ላይ ተቀመጠ።
ትሰማኛለህ? ምንድን ነው ነገሩ? ሁሉንም ማወቅ እፈልጋለሁ።
ማን አንተ? ከየትኞቹ ነህ? አለ ካልቨርት ጥያፌ በተሞላ ገጽ። ከማንም አይደለሁም። እውነቱን ለመናገር ከየትኞቹ ስትል ስለነማን እንደምታወራም አላውቅም። ድንገት ወጥመድ ውስጥ የገባው ሰው ነኝ። ወጥመዱን ለመስበር ከአውሬው ለማምለጥ የግድ አንተ ይዘህ የተሰወርከውን ሚስጥር ማግኘት እንዳለብኝ ተረድቻለሁ። ለዚህ ነው አንተን ፍለጋ የመጣሁት። ሚስጥሩን እፈልጋለሁ። ያን ጊዜ አውሬውን እሰንገዋለሁ። ካልቨርት ምንም ሳይመልስ በጥርጣሬ ፊት ናትናኤልን ተመለከተው። አውሬው ማን ነው? አውሬው ቆይ ለምን እነግርሃለሁ።
ደርሰዋል። ትንሽ ነው የቀራቸው። ድሬዳዋ ድረስ ተከትለውኛል። ጊዜ አይወስድባቸውም። ያገኙናል፣ ያገኙሃል።
እነማን ናቸው እነሱ? ካልቨርት አይኖቹን አጥብቦ ጠየቀው።
እሱን ነው ለማወቅ የምፈልገው። አንተን የሚያባርሩ የትኛዎቹ መሆናቸውን እንዴት ላውቅ እችላለሁ?
ካልቨርት ወደ ኋላ ግድግዳውን ተደገፈና እጆቹን ደረቱ ላይ አቆላልፎ ተመለከተው።
ካልቨርት፣ ጊዜ አታጥፋ። እኔን ያሳደዱኝ ተኩላዎች አንተንም የሚያነፈንፉ ናቸው። እነማን መሆናቸውን አላውቅም።
ውሸት፣ ውሸት፣ ውሸት! ካልቨርት ጥያፌውን መደበቅ አልቻለም። ፊቱ በጥላቻ ተሞላ።
ልታታልለኝ አትሞክር። የነጮቹ ግልገል ነህ፣ ባንዳ። እንዴት እንደምጸየፍ ባወቅ። አንዲት ነገር አልነግርህም። ልትገድለኝ ትችላለህ። ወደ አንተ እንድመጣ አምናኝ አድራሻን የሰጠችኝ የምስራች ነች።
ውሸት!
ውሸት አይደለም። ሁሉም በዝርዝር ልነግርህ እችላለሁ። ካልቨርት፣ ፈቅጄ በዚህ ውዥንብር ውስጥ የተዘፈኩ ሰው እንዳልመስልህ። ካልቨርት፣ ትላንት እንደ ማንኛውም የመንግስት ሰራተኛ ጠዋት ወደ ስራ፣ ማታ ወደ ቤቴ የምገባ ሰው ነበርኩ። ዛሬ ዛሬ ቆቅ ነኝ፣ ተባራሪ ታዳኝ ቆቅ።
ናትናኤል ከመጀመሪያው ቀን ካለቃው ትዕዛዝ ከተቀበለባት ቀን ጀምሮ የሆነውን፣ ያደረገውን፣ የተፈጸመውን ሁሉ አንድ በአንድ ይተርክ ጀመር።
እና የዚህ ጓደኛ ሞት ብቻ ራስህን ለአደጋ እንድታጋፍጥ አስገደደ ማለት ነው?
አለ ካልቨርት መሃል ላይ አቋርጦት። የጓደኛዬ ሞት ብቻ አልነበረም። እርግጥ የሁኔታውን ጥልቀት ሳልረዳ በፊት በጥቂት ቀናት ውስጥ ባለቃዎች እርዳታ በመደገፍ የጓደኛዬን ገዳዮች አጥምጄ ለመያዝ የምችል መስሎኝ ነበር። ሳይሆን ቀረ። ከዛ ወዲህ ግን ለራሴ ሕይወት ሰጋው። አብርሃምን ድንገት እንዳጠፉት እኔንም ባላሰብኩት ቦታ እንዳይደፉኝ ሰጋው። ጭንቀት ወረሰኝ። ከመጨረሻው ሳልደርስ ተዝናንቼ መኖር እንደማልችል ተረዳው። ያንን ለማድረግ ደግሞ አንተን አግኝቼ ሚስጥሩን መረዳት ነበረብኝ። ድንገት ለመሰወር ወሰንኩ።
ናትናኤል አንድ ባንድ ይዘረዝርለት ጀመር። መሃል ላይ እንዴት ወደ የምስራች ሆቴል እንዳመራ ሲያወራ፣ እንዴት አንድ ክፍል ውስጥ ይዞ የካልቨርትን አድራሻ እንድትነግረው እንደጠየቃት ሲያወጋ፣ እንዴት በቤቷ ጀርባ የስርቆሽ በር አብረው ሾልከው እንደሮጡ ሲተርክ የካልቨርት አይኖች ከየጉድጓዶቻቸው እየወጡ ናትናኤል ላይ ተጣብቀው ቀሩ። ናትናኤል በተቻለው መጠን አለስልሶና አባብሎ የምስራችን ሞት ሲነግረው ካልቨርት ከተቀመጠበት ዘሎ ተነሳ።
ውሸት ውሸት ግን ነው።
ሰውነቱ ይቅበጠበጥ ጀመር።
ውሸቴን አይደለም ካልቨርት። እርግጥ ጥፋቱ የኔ የራሴ ነው። ወደ እርሷ ባልሄድ ምናልባት ያቺ ሴትዮ አግኝታ አታጠፋትም ነበር።
ካልቨርት በቆመበት ቁልቁል ናትናኤልን ተመለከተው። ወዲያው የሰማው ቀስ በቀስ እየሰረገ ወደ ሰውነቱ ሲገባ በፍራሿ ላይ ተቀምጦ ፊቱን ጉልበቶቹ መሃል ቀብሮ በጸጥታ ያለቅስ ጀመር። እልህና ንዴት ትከሻውን ሲሰብቁት ናትናኤል ለጥቂት ደቂቃዎች በትዕግስት ጠበቀውና ቀጠለ። ከመሞቷ በፊት እናቷ ጋር ድሬዳዋ መሆንን ብቻ ተነፈሰችልኝ። ናትናኤል ታሪኩን በሙሉ አንድም ሳያስቀር አውርቶ ሲያበቃ ወደ ኋላ ፈቀቅ አለና ከፍራሹ ኋላ ያለውን ግድግዳ ተደግፎ ተቀመጠ። ለተከተሉት በርካታ ደቂቃዎች በክፍሉ ውስጥ ጸጥታ ሰፈነ። አልፎ አልፎ ብቻ ካልቨርት መሐረቡን እያወጣ አፍንጫውን ሲያጸዳና ሳግ ሲተናነቀው ከሚሰማው ድምፅ በስተቀር ዝምታ ሸፈናቸው።
ሲገድሏት እዛው ነበርክ ማለት ነው?
አለ ካልቨርት ጉንጮቹን ያረሰረሰውን እንባ እንኳን ለመጥረግ ሳይሞክር ካቀረቀረበት ከጉልበቶቹ መሃል ቀና ብሎ ናትናኤልን እየተመለከተው። ናትናኤል በዝምታ ጭንቅላቱን ነቀነቀ። ካልቨርት በእንባ የደፈረሱ አይኖቹን ከጣሪያው ላይ ሰቅሎ የሚተናነቀውን እንባ ታገለው።
እና ምንድን እንድነግርህ ነው የምትፈልገው?
አለ በተሰበረ ድምፅ ጭንቅላቱን ወደፊት ጉልበቶቹ ላይ ጣል አድርጎ።
ሁሉን። እነማን ናቸው? ምንድን ነው የሚሰሩት? አንተስ ለምን ተሰወርክ? ሁሉም ማወቅ እፈልጋለሁ። ዋጋ የለውም
አለ ካልቨርት አይኖቹን ቦዘዝ አድርጎ። እንዴት ዋጋ የለውም? ሚስጥሩን ስረዳ ብቻ ነው ራሴንም ሆነ አንተን ልረዳ የምችለው፣ እነዚህን ነፍሰ ገዳዮች ላቆማቸው የምችለው።
ነፍሰ ገዳዮች አይደሉም።
ታዲያ ምንድን ናቸው? ከዚህ በላይ ምን ትፈልጋለህ?
ነገርኩ፣ ነፍሰ ገዳዮች አይደሉም።
በስጨት አለ ካልቨርት ድጋሜ መሐረብ አውጥቶ አፍንጫውን አጸዳዳ።
የምስራችን የገደሏት እነርሱ መሆናቸው እንዳልተዘነጋ እርግጠኛ ነኝ። እነሱ አይደሉም። አስታውስ፣ የገደለቻት ሴት
ያው ነው፣ አቋረጠው ናትናኤል።
ያው አይደለም።
ካልቨርት በስጨት አለ።
ማን ነው ስምህ? ናትናኤል ነው ያልከኝ? ብዙ የማታውቀው ነገር አለ። ምንም አታውቅም ማለት ይቀላል። ነፍሰ ገዳዮች አይደሉም። አዎ ጓደኛህን ገድለው ይሆናል። አንተንም ሊያሳድዱ ይችላሉ፣ ግን አንተ እንደምትለው አይደሉም።
የፈለጉትን ይሁኑ፣ ብቻ ልናቆማቸው ይገባል። ትሰማኛለህ?
ልናቆማቸው አይገባም። ተስፋችን እነርሱ ብቻ ናቸው። የቀረን ጭላንጭል ብርሃን ቢኖር የእነርሱ ዓላማ ብቻ ነው። ዳር መድረስ አለባቸው።
ናትናኤል የሚያዳምጠው ሁሉ እንቆቅልሽ ሆነበት። ምንድነው የምታወራው? የሚሰሩትን ትደግፋለህ ማለት ነው ወይስ? ካልቨርት በመስማማት ጭንቅላቱን ነቀነቀ። ታዲያ ለምን ተሰወርክ? እነሱስ ለምን ያሳድዱሃል? ለምን ለሌሎች ሕይወት መጥፋት ምክንያት ሆንክ? ናትናኤል መጥፎ ስሜት ጉሮሮውን ሲተናነቀው ተሰማው። ጓደኛዬ የሞተው ለምን ይመስላል?
ቤቴን ትቼ ጠፍቼ የቀረው ለምን ይመስላል? አንተ እዚያ አረቄ በምትጋትበት ሰዓት ሌሎች አንተን ዱካ ሲያፈላልጉ በጥይት እየታደኑ ነበር። ይገባል የምልህ? በንዴት ተንቀጠቀጠ ናትናኤል። ካልቨርት ቀና ብሎ በቁጣ የተጨማተረውን የናትናኤል ፊት ተመለከተና ድጋሚ አቀረቀረ። የተቀመጡበት ክፍል በር ተከፍቶ የምስራች እናት በትሪ ላይ ሁለት ሳህኖች ይዘው ገቡ። በቅመም የሚሰራው ምግብ ሽታ ከጓዳ ተነስቶ በተከፈተው በር አልፎ የተቀመጡበት ድረስ አወዳቸው። ከተዘጋው መስኮት ጀርባ ከጓሮ ሴቶች ምግብ ሲያሰናዱ፣ ዕቃ ሲያጣጥቡ፣ የሳህን ኳኳታ፣ ሳቅ፣ ጨዋታ፣ ልጆች ሲጨፍሩ፣ ልጃገረዶች አበባዬ ሆይ ለምለም እያሉ ሲዘፍኑ ይሰማል። ዘመን መለወጫ መስከረም 1፣ አዲስ ዓመት።
በሉ ቁርሳችሁን አድርጉ
አሉ ሴትየዋ ትሬውን ፍራሹ ጥግ እያስቀመጡ። ወዲያው በእንባ ያባበጠውን የካልቨርትን ፊት ሲያዩ ደንገጥ ብለው ቆሙ። እግዜር ይስጥልን፣ መቼም አስቸገርኖት አለ ናትናኤል የተፈጠረውን ድንጋጤ ለማርገብ። የምስራች እናት ቶሎ ፊታቸውን መለሱና ከክፍሉ ወጡ። ሴትየዋ ቢወጡም ሁለቱ ሰዎች ምግቡን ለመብላት እጃቸውን አላነሱም።
ናትናኤል፣ በእኔ ምክንያት ስለተፈጸመው ሁሉ እጅግ አዝናለሁ፣ ግን ልነግርህ የምችለው ነገር የለም
አለ ካልቨርት ሴትየዋ ዘግተውት በሄዱት በር ላይ አፍጥጦ።
በጣም ጥሩ።
ናትናኤል ከተቀመጠበት ተፈናጥሮ ተነሳ።
ሚስጥሩን አወጣዋለሁ። የማውቀውን ሁሉ በአገርና በውጭ ለሚገኙ ጋዜጦች እበትነዋለሁ። እርግጠኛ ነኝ የማወጣው ፍንጭ ምንም ትንሽ ቢሆን ያንተን አድራሻ ይጨምራል። ያ ደግሞ ከትክክለኛው ጆሮ እንደሚደርስ አልጠራጠርም።
ናትናኤል ያለማወላወል ወደ በሩ አመራ።
ረጋ በል ናትናኤል፣ ረጋ በል። ምን እያደረግክ እንደሆነ አታውቅም
አለ ካልቨርት ከተቀመጠበት በርግጎ እየተነሳ።
ለሕይወቴ ፈርቼ ወይ አድራሻዬን እንዳታወጣ ሰግቼ አይምሰልህ፣ ግን አንተ የማትረዳው የከፋ ጥፋት እንዳትፈጽም ስለምፈራ ነው።
የካልቨርት መደናገጥ ናትናኤልን የልብ ልብ ሰጠው።
ጊዜን አታጥፋ። ለጓደኛዬ ሞት ምክንያት ሆነሃል። ከአሁን ወዲያ ግን ለእንዳንተ አይነቱ ጅል ሕይወቴን አደጋ ላይ አልጥልም።
ናትናኤል የክፍሉን በር ከፍቶ ቆመ። ትነግረኛለህ አትነግረኝም? ካልቨርት በተስፋ መቁረጥ ራሱን አወዛወዘና ተመልሶ ከፍራሹ ላይ ዘፍ አለ።
ቀጥል፣ እውነቱን ነው የምፈልገው
አለ ናትናኤል በሩን ዘግቶ ካልቨርት ጎን ፍራሹ ላይ እየተቀመጠ። ቆንጆዎቹ። ደራሲ ሰርቅ ዳንኤል።
ወገኛ